በአማራና በኦሮሞ መካከል ለሚፈጠሩ አንዳንድ ችግሮች በዋነኝነት ተጠያቂው ምሁሩ ነው። በገበሬው ውስጥ ወይም ደግሞ በተራው ህብረተሰብ ውስጥ እንዲህ አይነት ነገር የለም ብለሃል እና እንግዲህ ከምሁሩ የሚነሳው ችግር በምን መልኩ ነው ሊገለጽ የሚችልባቸው እንትኖች?
እንግዲህ ምን ለማለት ፈልጌ ነው፣ የኢትዮጵያ ውስጥ ያሉትን ሁሉንም ብሔር አርሶ አደሮችን ብትመለከታቸው እኛ ፖለቲካ አድርገን በዚህ ሀገር ደረጃ የምንከፋፈልበትን፣ የምንለያይበትንና ለግጭት መንስኤ የምናደርጋቸው ነገሮችን አያውቅም፣ አጀንዳውም አይደለም። አርሶ አደሩ እርሻውን ነው፣ ነጋዴውም የዕለት ተዕለት ቀኑን ኑሮ ለማሸነፍና የተሻለ ምጣኔ ሀብት ደረጃ ላይ ለመድረስ ወደዚህ ወደዛ የሚሯሯጥ ነው። ነገር ግን elite ኡ አጀንዳ ሆኖ የሚወጡትን እዚህ ሀገር የሚከፍሉት አድርጎ የሚወጡት ነገሮች ሁሉ የሚመነጩት ከ elite ኡ አይምሮ ውስጥ ነው። እነዚህ አብዛኞቹ የፖለቲካ elite ኦች ናቸው፣ ወይም ደግሞ የተደበቀ አጀንዳ ያላቸው elite ኦች ናቸው። ግን እነዚህ ሁሉ ሀገርን የሚከፍሉ፣ ህዝብን መለያየትን ታሳቢ አድርጎ የሚወጡትን ዝም ብሎ ማየት ለምሁር ድጋፍ እየሰጠ ነው ማለት ነው። እንግዲህ በብዙ ጊዜ እንደሚባለው ኢፍትሐዊነትን ዝም ብለህ ማዳመጥ ወይ ዝም ብለህ መተው ኢፍትሐዊነቱን መደገፍ ነው። ስለዚህ ምሁሩ ይሄን ነገር አይቶ ገብቶ ተነጋግሮ አንድ የተሻለ ነጥብ ላይ ደርሶ የህዝቡን ልቦና ከመመለስ ባይመለከተኝም ባይነት፣ ይሄ የኔ ስራ አይደለም ባይነት ዝም ማለቱ ለሚመጣው ግጭቶች፣ ለሚደረጉት ነገሮች ሁሉ በእጅ አዙር ድጋፍ እየሰጠ ነው ማለት ነው። ለዚህም ነው እንግዲህ ዛሬ በዛሬው የምክክር መድረካችን ላይ ምሁራን አላት ይቺ ሀገር። በኦሮሞም በአማራም መካከል ብዙ የተማሩ፣ አንቱ የተባሉ፣ የተሻለ ምርምር የሰሩ፣ ብዙ ሀሳብ ማመንጨት የሚችሉ ምሁራኖች አሉ። እነዚህ ምሁራኖች ተሰባስበው እጅ ለእጅ ተያይዞ ለህብረ ብሔራዊ አንድነት፣ ለሀገራዊ አንድነት እነዚህ ግጭትን የሚፈጥሩትን ነገሮችን ለመጋፈጥ መነሳት መቻል አለበት። ካልሆነ በስተቀር እንደዚህ ዝም ብለን የምንቀጥል ከሆነ በኋላ ሁላችንም የምንጎዳበት ሀገር ወይም ደግሞ የምንቆስልበት ነገር ሊፈጠር ይችላል ከሚለው ሀሳብ ነው።
በስፋት ብዙ ጊዜ የሚታዩ ነገሮች አሉ። እንግዲህ በኦሮሞና በአማራ መካከል ውይይቶች ይደረጉ የሚባለው ነገር፣ ኦሮሞ አማራ የሚባል ነገር አለ። ለምንድን ነው በተለየ ሁኔታ በኦሮሞና በአማራ መካከል ወይም በምሁራን መካከል ውይይት እንዲደረግ የተፈለገበት ምክንያት?
እንግዲህ ምንድን ነው፣ ኦሮሞና አማራን ህዝብ ማቀራረብ የሚችለው ምሁሩ ነው። ምክንያቱም መላው የኦሮሞም ህዝብ የአማራም ህዝብ የተማሩት ልጆቹን ይመለከታል። የተማረ አለኝ፣ ሀሳብ የገባው፣ ዓለምን ያወቀ፣ ሳይንስን ያወቀ ብሎ ስለሚጠብቃቸው የዚህን አንድነት መፍጠር፣ አጋርነትን ማጠናከር የሚጠበቀው ከምሁሩ ነው። ባለፉት 2 ዓመታት ገደማ ላይ በኦሮሞና በአማራ መካከል ኦሮማራ በሚለው ቀመር ውስጥ የተወሰኑ ስራዎች ሲሰሩ ነበር። ለምንድን ነው ኦሮሞና ትግሬ፣ አማራ ነው ትግሬ ሌሎቹ አንልም ወይ ሊባል ይችል ይሆናል። እንግዲህ የዚህ ሀገር የፖለቲካ ነገር ሁሉ የሚጠነሰሰው በኦሮሞና በአማራ መካከል ባለው ግንኙነት ነው። አይተን እንደሆነ አሁን በደቡብ ኢትዮጵያ ከ50 ብሔር በላይ ነው የሚኖረው። በእነሱ ላይ ግን ዲዛይን አይደረግም በመሀላቸው። በኦሮሞና በትግሬ መካከል ዲዛይን ሲደረግ እምብዛም በአማራና በትግሬ መካከል ዲዛይን ሲደረግ አይታይም። እነዚህ ህዝብ ትልልቅ ህዝቦች እንደመሆናቸው መጠን፣ መልክዓ ምድራቸውም ሰፊ እንደመሆኑ መጠን፣ በዚህ ሀገር ግንባታ ውስጥም የአንበሳውን ድርሻ ሲጫወቱ የነበሩ እንደመሆናቸው መጠን በእነዚህ መካከል ግጭት ካልተፈጠረ፣ ልዩነት ካልተፈጠረ በስተቀር የጥቂቶቹ ፖለቲካ ሊራመድ አይችልም። የጥቂቶቹ የመኖራቸው ፖለቲካ ሊኖር የሚችለው በእነዚህ መካከል በሚፈጠረው ልዩነት ነው። ስለሆነም ነው እንግዲህ ይሄን ትልቅ ህዝብ አንድ ላይ ካመጣ መላው ኢትዮጵያን አንድ ላይ ማምጣት እንችላለን ነው። ለዚህም ነው በአማራና በኦሮሞ ምሁራን መካከል ጀመርን። በሚቀጥለው መድረክ ላይ የትግራይ፣ የደቡብ፣ የቤኒሻንጉል፣ የጋምቤላና የአፋር፣ ሶማሌ ሁሉ ይመጣል። ያ ምንድን ነው? ቀስ በቀስ ጀምረን ሁሉንም ኢትዮጵያዊ ምሁራን ተሳትፎ ሀገራዊ የምሁራን መድረክ፣ ሀገሪቷን የሚታደጉ፣ ሀገሪቷን በምርምርና በጥናት የሚደግፉ platform ወይ ደግሞ መድረክ የመፍጠር ነገር ይሆናል ነው። ለዚህም ነው ከዚህ በፊትም ሰዎች ቁርሾ አላቸው፣ የታሪክ ጠባሳ አላቸው ማላቸው ብሎ የሚያወራው በእነዚህ ሁለቱ ብሔር መካከል ስለሆነ አይደለም። ከዚህ ያለፈ ብዙ አንድ የሚያደርጉን የሚያስታርቁን ነገሮች አሉና እነዚህን ምሁራን አንድ ላይ ማምጣት አለብን ተብሎ አሁን የተጀመረው ነው።
አንዳንዶች ለምሳሌ እንደ ስጋት ያዩታል። የብዙሀን አምባገነንነት ለመፍጠር የሚደረግ ጥረት ነውና ስጋት አለብን የሚሉ ሰዎች አሉና ለእነዚህ ሰዎች ምን መልእክት አለዎት?
እንግዲህ ሁሉም እንደምናስበውና በዓለም ዙሪያ ላይ እንደምናያቸው የፖለቲካ ተሞክሮ ነው። አንዳንዱ ቦታ ላይ ብዙሃን አመራሩን በያዘበት አምባገነንነት የሚታይበት ብዙ ቦታ የለም። አንዳንድ ሀገር ደግሞ ብዙሃን ይዞ ሌሎችን ትንሽ የመርገጥ ነገሮች ይታያሉ። የኢትዮጵያ ታሪክ ግን ከዚህ የራቀ ነው። እኛ እስከዛሬ ሲነገረን ሲዘመርልን የነበረው በቃ ጥቂቶች ስልጣን ይዞ የመደቆስ ነው። የኃይለ ሥላሴንም ስርዓት ብንወስድ ጥቂት ቡድን elite group በንጉሱ ዙሪያ የተሰበሰቡት በፊታውራሪነት፣ በጦር አበጋዝነት በምናምን የነበሩት ናቸው። የኢትዮጵያ ሙሉን ጦር ሀብት ይዞ ሁላችንም ብሔር ብሔረሰቦች ጭሰኛ የነበር ነው። በደርግ ጊዜ የነበረው እናውቃለን። በኢህአዴግ 27 ዓመት ደግሞ ጥቂት ቡድን ከእያንዳንዱ ብሔር ተሰብስበው ላለፉት 27 እና 28 ዓመታት አብዛኛውን ሲረግጥ የነበረው። ስለዚህ በትንሹ ብዙሃን ወደ front ሲመጡ በሀገር ውስጥ የተፈጠረው ነገር እኮ አይተናል። የፖለቲካ ምህዳሩ በትንሹም ቢሆን የታሰሩትንም በመፍታት ሀሳብን በነጻነት የመግለጽ የመጣ እኮ ብዙሃን ወደ ግንባር ቀደምትነት ስለመጡ ነው። እና በዚህ ሀገር ጉዞ ላይ አማራና ኦሮሞ አንድ ላይ በመምጣት ሌላውን ሊጨፈልቁ፣ በሌላው ላይ አምባገነን መሆን ይችላሉ የሚሉ በምንም መልኩ ሊሆንም ሊሳካም ሊታሰብም አይችልም።
የኦሮሞና አማራ ስብሰባ በየጊዜው ይካሄዳል። በቢዝነስ ሰዎች የሚካሄድ አለ፣ በፖለቲከኞች የሚካሄድ አለ፣ በምሁራን የሚካሄድ አለ። መጨረሻ ላይ achieve ማድረግ የሚፈለገው ነገር ምንድን ነው?
እንግዲህ አሁን ኦሮሞና አማራ መካከል ጥሩ የሰላም ጥሩ ግንኙነትና መስተጋብራቸው የተሻለ ነገር ማድረግ ከተቻለ ሀገሪቷን በእርግጠኝነት ማለት ይቻላል ጽኑ ሰላም ባላት መሰረት ላይ መገንባት ይቻላል ነው። ይሄ ነው። አማራ ህዝብ የራሱ የሆነ ጥያቄ አለው። በዚህ ግንኙነት የአማራ ጥያቄ መመለስ ይቻላል። የኦሮሞ ህዝብ ለዘመናት የቆዩ ብዙ ጥያቄዎች አሉት። በዚህ ግንኙነት ውስጥ በእርግጠኝነት በሁለቱ ትብብር የኦሮሞን ህዝብ ጥያቄ ከመሰረቱ መመለስ ይቻላል ነው። የእነዚህ ሁለቱ አንድ ላይ በመምጣት የአማራ ጥያቄ ከተመለሰ የኢትዮጵያ ጥያቄ ተመለሰ ማለት ነው። የኦሮሞ ጥያቄ ከተመለሰ የኢትዮጵያ ጥያቄ ተመለሰ ማለት ነው። የሌሎች ብሔር ብሔረሰቦችንም ጥያቄ በእርግጠኝነት መመለስ ይቻላል ነው። ይሄ ነው አንዱ። ሌላው እቺን ሀገር ትልቅ ሀገር ማድረግ ይቻላል። በብዙ ነገር የታደለች ሀገር እንደሆነች ነው እንግዲህ ዛሬ ስንነጋገር የነበረውና እነዛን የታደልንባቸውን እነዛ መሰረታዊ እሴቶቻችን የበለጠ ካጎለበተን በእርግጠኝነት በፖለቲካና በምጣኔ ሀብት ግዙፍ የሆነች ሀገርን በምስራቅ አፍሪካ መገንባት እንድትኖር ማድረግ ይቻላል ነው። አሁን ከዚህ በፊት ሲፈራ የነበረው በኢትዮጵያ ውስጥ ፍጹም ሰላምነት ቢመጣ ቀጥሎ የሚመጡት ነገሮች የታወቁ ነው። ምክንያቱም ኢትዮጵያ በታሪክም በአፍሪካም ሆነ በዚህ አሁን በ geographically በምትገኝበት ቦታ ላይ ትልቅ role ያላት ሀገር ነች። ስለዚህ ከውስጥም ከውጭም የሚመጡብን ተግዳሮቶች ምንድን ነው? ያን achieve ያደረገን ቀን ለሌሎችም እንኳ ዋስትና መሆን እንችላለን፣ ለጎረቤት ሀገሮቻችን ዋስትና መሆን እንችላለን ነው። በውስጣዊ ችግር እንኳ እየተጠመደን ለደቡብ ሱዳን ዋስትና መሆን ችለናል። ለሶማሊያ ዋስትና መሆን ችለናል። ለሰሜኑ ሱዳን ዋስትና እየሆነን ያለ ነው። ደራሽ መሆን ችለናል። የችግር ጊዜ አጋር መሆን ችለናል እንደማለት ነው። እና እነዚህን ሁለቱ አንድ ላይ አምጥተን ሰላማችንን በጽኑ አለት ላይ ከመሰረተን ሀያል ሀገር በምጣኔ ሀብትም በፖለቲካም በምስራቅ አፍሪካ ላይ መገንባት እንችላለን የሚለው ነው። እና ይሄ ነው እንግዲህ እንደ ግብ ታሳቢ ተደርጎ እየሄደም ያለው መሄድም ያለብን።
እንግዲህ አሁን አሉ የሚባሉ ልዩነቶች በተለይ ከቋንቋ ጋር በተያያዘ እንደዚሁም ደግሞ ከታሪክ አረዳድ ጋር በተያያዘ ቅድም ሲጠቀሱ የነበሩ ነገሮች አሉና እነዚህን ነገሮች አንጥሮ አውጥቶ ወደ መግባባት የሚደረስበት ደረጃ ሲኖራል በቀጣይ።
ይኸው አሁን እኮ ችግራችን በጣም ቀላል ነው። የማያለያየን ነው በዚህ ሀገር እያለያየን ያለ ነው። ለምሳሌ አንዱ የኦሮሞ ሕዝብ ጥያቄ ምንድን ነው? የራስን እድል በራስ መወሰን ነው። የራስ እድል በራስ መወሰን ማለት መሬት ገንጥሎ ይዞ ሌላ ሀገር መሆን ማለት አይደለም። የራስን እድል በራስ ሊወስን ስትለው ምን ያደርጋል? ኦ በቃ ኦሮሚያ ልትገነጠል ነው። ቋንቋዬን በፌዴራል መስሪያ ቤት መጠቀም እፈልጋለሁ፣ ብዛቴ አለ ነው የሚለው። አዲስ አበባ ዙሪያ ያለውን ሁሉ አርሶ አደር እንግዲህ እናውቃቸዋለን። በተለይ ላለፉት 27 ዓመታት አማርኛን ከመማር የራቁ ማህበረሰብ መሆኑ ሆስፒታል መምጣት ይፈልጋል። እዚህ ያሉትን ትምህርት ቤቶችን መጥቶ መጠቀም ይፈልጋል። አዲስ አበባ ውስጥ ያሉትን ተቋማት መጠቀም ስለሚፈልግ ኦሮምኛን የስራ ቋንቋ ያድርጓል። አማራን አያስከፋም። ይሄ በእርግጠኝነት ማለት የሚችሉ የትኛውን የኢትዮጵያ ብሔር አያስከፋም። ይሄን ጥያቄ ነቅሶ አውጥቶ ለመመለስ በጣም ቀላል ነው። የእኛ ፖለቲከኞች የሚያደርጉትን ልንገራችሁ። ይሄ ጥያቄ ከተመለሰ የፖለቲካ አጀንዳቸው ከፖለቲካ አጀንዳቸው ይጠፋባቸዋል። ስለዚህ የአማራ ሕዝብ ጥያቄ ሊኖር እንደዚሁ የአማራ ሕዝብ ጥያቄ ይኖረዋል። እነዚህን ጥያቄዎች መመለስ በጣም ቀላል የሚቻል በኦሮሞ እና በአማራ ምሁራን እጅ ያለ ነው። ይሄ አንዱ ነው። ሌላው ልዩነቶቻችን ያለፈው ታሪክ አብረን ጥሩ ነገር ሰርተናል። መጥፎ የሰራ ይኖራል። አሁን መቀባባቱን አቁመን እነዛን ሁሉ ለይተን አውጥተን አሁን እየተነጋገርን ያለ ነው ምንድነው አማራ ኦሮሞም አማራም በታሪክ ውስጥ እንዲሆኛል የሚለው ነገር አውጥቶ ያምጣን ያልነው እንነጋገርበት። አዎ ብለን የምንስማማበት ላይ እንስማማለን። የማንስማማበት ላይ በእነዚህ ነጥቦች ላይ መስማማት አልቻልንም ብለን እንደ ታሪክ አስቀምጠን ወደፊታችን መራመድ ነው የሚያስፈልገን። እነዛ ለመካሰስ እነዛ ለመለያየት አይደለም። አሁን አብዛኛው እዚህ ሀገር በዚህ ሀገር ላይ ግጭት እንዲንሰራፋ የሚፈልጉት እነዛ ጠባሳዎችን መልሰን አምጥተን ዛሬን እርስ በራሳችን እንድንገዳደልበት፣ እንድንለያይበት፣ ሀገሪቷን ሰላም እንድነሳበት ነው እያስደረጉብን ያለው። ስለዚህ ምን እያለ ነው? አዎ አውቀናል፣ ተረድተናል፣ ተግባብተናል። በእነዚህ ነገሮች ላይ አልተግባባንም። ይሄ ሁለተኛ የሚለያየን፣ የሚያጋጨን፣ የሚያጣለን አጀንዳ መሆን የለበትም ልንል እሱን assignment ወስደን ዛሬ የምንለያይ ይሆናል።